የኤፌሶን መልእክት ምዕራፍ 5 ከቁጥር 8 ጀምሮ እስከ 14 ድረስ ያለውን እንደ ብርሃን ልጆች ተመላለሱ በሚል ርዕስ እናጠናለን። ነገር ግን ከዚህ በፊት እንደምናደርገው አስቀድመን የእግዚአብሔርን ቃል እናንብብና እንቀጥል። ኤፌሶን ምዕራፍ 5 ከቁጥር 8 ጀምሮ እንዲህ ይላል ሐዋርያው፣ ቀድሞ ጨለማ ነበራችሁና አሁን ግን በጌታ ብርሃን ናችሁ። የብርሃኑ ፍሬ በበጎነትና በጽድቅ በእውነትም ሁሉ ነውና ለጌታ ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ተመላለሱ። ፍሬም ከሌለው ከጨለማ ሥራ ጋር አትተባበሩ፣ ይልቁን ግለጡት እንጂ። እነርሱ በስውር ስለሚያደርጉት መናገር እንኳ ነውር ነውና፣ ሁሉ ግን በብርሃን ሲገለጥ ይታያል፣ የሚታየው ሁሉ ብርሃን ነውና። ስለዚህ አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስም ያበራልሃል ይላል። ስለዚህ ለዚህኛው የምንሰጠው ርዕስ ምንድነው? እንደ ብርሃን ልጆች ተመላለሱ። ተመልከቱ፣ እኛ ከጨለማ ወገን አይደለም። ወገን የሚል ቋንቋ አለ። እኛ የብርሃን ልጆች ብርሃን ነን፣ ከጨለማ ወገን አይደለም። ከዚህ የተነሳ እንዴት እንመላለስ? እንደ ብርሃን ልጆች እንመላለስ። እንግዲህ እንደ ብርሃን ልጆች ተመላለሱ ሲለን ሐዋርያው ጳውሎስ ወይም ጌታ ኢየሱስ ክርስቶስ ቀድሞ ጨለማ ነበራችሁና አሁን ግን ብርሃን ናችሁ በሚል ቋንቋ ነው የሚጀምረው። ቁጥር 8 ላይ ሐዋርያው ጳውሎስ በክርስቶስ ከማመናችን በፊት ምን አይነት የህይወት ስርዓት ውስጥ እንደነበርንና እኛ ራሳችን ምን እንደነበርን ይነግረናል። ከዚህ የተነሳ ጨለማ ከእግዚአብሔር የተለየና ኃጢአተኝነትንና አመፀኝነት የሞላበትን የህይወት ስርዓት ደግሞ የሚያሳይ ነው። ስለዚህ በክርስቶስ ኢየሱስ ከማመናችን በፊት ምን እንደነበርን፣ በምን አይነት የህይወት ስርዓት ውስጥ እንደነበርን ባጭሩ ሲገልጠው ምን አለ? ቀድሞ ጨለማ ነበራችሁ። ተመልከቱ ቅዱሳን፣ ቀድሞ በጨለማ ነበራችሁ አላለም። ቀድሞ ጨለማ ነበራችሁ። እናንተ ራሳችሁ ቀድሞ ምን ነበራችሁ? ጨለማ ነበራችሁ። የጨለማ የህይወት ስርዓት የተቆጣጠራችሁ። ለዚህ በጣም ጥሩ ማብራሪያ የሚሆነው ኤፌሶን ምዕራፍ 2 ከቁጥር 1 ጀምሮ በኃጢአታችሁና በበደላችሁ ሙታን ነበራችሁ። ተመልከቱ፣ የቀደመው ያለ ክርስቶስ የነበረው የህይወት ስርዓታችንና አቋማችን ምን እንደሚመስል ሲያሳየን በበደላችሁና በኃጢአታችሁ ሙታን ነበራችሁ። ሙታን ነበራችሁ ማለት ለብርሃን ዓለም፣ ለጽድቅ ዓለም፣ ለእግዚአብሔር እውነት በራሳችን response መስጠት የማንችል ሙታን ነበርን። ለእግዚአብሔር እውነት መታዘዝ የማንችል ሙታን ነበርን። በጨለማ የህይወት ስርዓት ውስጥ ነበርን። በኃጢአተኝነትና በአመፀኝነት የህይወት ስርዓት ውስጥ ነበርን። በጨለማ ኃይላት ገዢዎች ስር ሆነን እንመላለስ ነበርን። ለዚያም ነው በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙት ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው ይላል። አያችሁ ቅዱሳን፣ በኃጢአታችንና በበደላችን ሙታን፣ ለእግዚአብሔር ዓለም፣ ለጽድቅ ዓለም፣ ለብርሃን ዓለም በራሳችን መልስ መስጠት የማንችል፣ ቀጥሎም በማይታዘዙት፣ በወንጌል በማያምኑት፣ በማይታዘዙት ልጆች ላይ አሁን ለሚሰራው መንፈስ አለቃ፣ የአየር ላይ አለቃ ገዢ አለ። ለዚያ ለዲያብሎስ ፈቃድ ተገዝተን በእርሱ የህይወት ስርዓት በኃጢአተኝነትና በአመፀኝነት በተሞላ በጨለማ የህይወት ስርዓት እንመላለስ ነበር። ስለዚህ ማንም ሰው ከክርስቶስ ኢየሱስ በክርስቶስ ከማመኑ በፊት በነበረው የህይወት ስርዓት ምንም ሊመካ አይችልም። ሁላችንም በጨለማ ሳይሆን በጣም የሚከብደው ጨለማ ነበራችሁ። ቀድሞ ጨለማ ነበራችሁ። በክርስቶስ ከማመናችሁ በፊት ጨለማ ነበራችሁ።
ተመልከቱ። ለብርሃን ዓለም dark የሆነ አስተሳሰብ፣ ለብርሃን ዓለም መልስ መስጠት የማይችል፣ ከብርሃን ይልቅ ጨለማን የመረጠ፣ ከጽድቅ ይልቅ ኃጢአትን የመረጠ፣ አመፃን የመረጠ፣ በጨለማ የህይወት ስርዓት ስንመላለስ የነበርንባቸው ጊዜያቶች ስለነበሩ ቀድሞ በክርስቶስ ከማመናችሁ ወደ ብርሃን ዓለም ወደ ፍቅሩ ልጅ መንግስት ከመፍለሳችሁና ከመምጣታችሁ በፊት ቀድሞ ጨለማ ነበራችሁና። አሁን ግን ሲል ጌታ ኢየሱስ ክርስቶስ ሂሳብ ከከፈለ፣ ወደ እውነት ከመጣችሁ፣ በክርስቶስ ካመናችሁ በኋላ ግን ጨለማ የሚባል ታሪክ በእናንተ ላይ የለም። ቀድሞ የነበረው ነገር ላይ አይደለንም። ቀድሞ ጨለማ ነበርን። አሁን ግን በጌታ በእርሱ በክርስቶስ ምንድነን? ብርሃን ነን። ሃሌሉያ! እግዚአብሔር ይመስገን። አሁን ብርሃን ነን። አባባ ስም ይባረክ። እንግዲህ በጣም በጣም detail ማጥናት ስላለብን ፍጥረት የሚስተካከለው በተፈጠረበት መንገድ ነው። እንግዲህ ወደ ዘፍጥረት መጽሐፍ ልንሄድ ነው። ፍጥረት ሁልጊዜም የሚስተካከለው በተፈጠረበት መንገድ ነውና ከዚህም የተነሳ ዘፍጥረት ምዕራፍ 1 ከቁጥር 1 ጀምሮ እስከ 3 ድረስ ከምድር ጋር በተያያዘ አንዳች ነገር ተመልክተን ወደኛ እንመጣለን። ዘፍጥረት ምዕራፍ 1 ከቁጥር 1 ጀምሮ እስከ 3 ድረስ በመጀመሪያ እግዚአብሔር ሰማያትንና ምድርን ፈጠረ። በመጀመሪያ ኤሎሂም ሰማያትንና ምድርን ፈጠረ ካለ በኋላ ቁጥር 2 ላይ አንዳች ነገር ግራ የሚያጋባ የሆነች confusion አለ። ምድርም ባዶ ነበረች፣ አንዳችም አልነበረባትም፣ ጨለማም በጥልቁ ላይ ነበረ፣ የእግዚአብሔርም መንፈስ በውሃ ላይ ሰፎ ነበረ። ተመልከቱ። ከዚህ የተነሳ ቁጥር 1 ላይ መቼስ እግዚአብሔር የፈጠረው ነገር ሁሉ ትክክል ነውና እንደዚህ በጨለማ የተሞላች ቅርጽ አልባ የሆነች ባዶ የሆነች ምድር እንደማይፈጥር ግልጽ ነው። በቁጥር 1 እና በቁጥር 2 መካከል in millions የሆኑ ዓመቶች አሉ። Gap አለ። ብዙ scholars ብዙ commentary ዎችን ተመልክቻለሁ። ቁጥር 2 ሰይጣን የወደቀበት time ነው ተብሎ ነው የሚታመነው። Okay፣ ሰይጣን የወደቀበት time፣ ሰይጣን ወደ ምድር የመጣበት time። ከዚህ የተነሳ ምድርም ባዶ ነበረች፣ አንዳችም አልነበረባትም፣ ጨለማም በጥልቁ ላይ ነበረ፣ የእግዚአብሔርም መንፈስ በውሃ ላይ ሰፎ ነበር ይላል። እንግዲህ እቺ ይሁን ተብላ የተፈጠረችው ምድር ስትበላሽ ይሁን ተብላ ስለተፈጠረች ይሁን ተብላ ነው የምትስተካከለው። ከዚህ የተነሳ የተበላሸውን ነገር ሊያስተካክል ሲል እግዚአብሔር ቁጥር 3 ላይ አንዳች ነገር ይመጣል። እግዚአብሔርም ምን ይሁን አለ? ብርሃን ይሁን አለ። ሃሌሉያ! አሁን ፈውስ ሊመጣ ነው። የምድር ጨለማነት ሊገፈፍ ነው። የምድር ቅርጽ አልባነት ሊወገድ ነው። የምድር ባዶነት ሊወገድ ነው። እግዚአብሔር መንፈስ ቅዱስ ስራ ሊሰራ ነው። ከዚህ የተነሳ ብርሃን ይሁን ብሎ ብርሃን የሚል ቋንቋ ይጠቀማል። እንግዲህ ምድር ስትፈጠር ይሁን ተብላ ስለተፈጠረች ስትበላሽ ይሁን ተብላ ነው የምትስተካከል። ወደኛ ስንመጣ ግን ይሁን ተብለን አልተፈጠርንምና ይሁን ተብለን አንስተካከል። ስለዚህ ዘፍጥረት ምዕራፍ 1 ከቁጥር 26 ጀምሮ እንዲሁም ዘፍጥረት ምዕራፍ 2 ከቁጥር 7 ጀምሮ እግዚአብሔርም የሰው ልጅ ከምድር አፈር አበጀው ሲል መንፈሳችን ነፍሳችንንና ስጋችንን እንዴት እንዳዋሃደው ስጋችንን በሚመለከት ከምድር አፈር አበጀው ሲል ወርዶ ነው የሰራን ማለት ነው። ልብ በሉ፣ ወርዶ ነው የሰራን። ስለዚህ ወርዶ የሰራው ፍጥረት በኃጢአት ምክንያት ሲበላሽ፣ ከእግዚአብሔር ዓለም ይልቅ የሰይጣንን ዓለም ሲፈልግ፣ ከብርሃን ይልቅ ጨለማን መርጦ በኃጢአተኝነት ከእግዚአብሔር ሲርቅ፣ ወርዶ የሰራው ፍጥረት ሲበላሽ እንግዲያስ ወርዶ ነው የሚያስተካክለው። ምክንያቱም ይሁን ብሎ የፈጠራት ምድር ስትበላሽ ይሁን ብሎ አስተካከላት። እኛ ግን ይሁን ተብለን አልተፈጠርንምና ይሁን ተብለን አንስተካከልም።
ስለዚህ እግዚአብሔር ምን አደረገ? ወርዶ የሰራው ፍጥረት ተበላሽቷልና ወርዶ እንዳስተካከለው መጽሐፍ ይናገራል። ከዚህም የተነሳ ዮሐንስ ወንጌል ምዕራፍ 1 ከቁጥር 4 ጀምሮ ማንበብ እንችላለን፣ እንዴት ወደኛ እንደመጣ። ከዛ በፊት ደግሞ ፊልጵስዩስ ምዕራፍ 2 ከቁጥር 5 ጀምሮ እርሱ በባህሪው አምላክ ሆኖ ሳለ መተካከልን እንደመቀማት ሳይቆጥር የባሪያን መልክ ይዞ ራሱን አዋርዶ ዝቅ ብሎ እኛ ሰፈር ድረስ መጣ። ተመልከቱ። ለምንድን ነው የመጣው? ለምንድን ነው ከከፍታው የወረደው? መጀመሪያም ወርዶ ነው የሰራን፣ ወርዶ ነው ያበጀን። ስለዚህ ወርዶ የሰራው፣ ወርዶ ያበጀው ፍጥረቱ ሲበላሽ ወርዶ ነው የሚያስተካክለውና ዮሐንስ ወንጌል ምዕራፍ 1 ከቁጥር 4 ጀምሮ የእግዚአብሔር ቃል ምን ይላል? ዮሐንስ ወንጌል ምዕራፍ 1 ከቁጥር 4 ጀምሮ አባቶ ጸጋ ጨምርልን። እንግዲህ ቃል ሎጎስ፣ አማናዊው ቃል፣ እግዚአብሔር የሆነው ቃል ቁጥር 4 ጀምሮ በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ብርሃንም በጨለማ ይበራል፣ ጨለማም አላሸነፈውም። ከእግዚአብሔር የተላከ ስሙ ዮሐንስ የሚባል አንድ ሰው ነበረ። ሁሉ በእርሱ በኩል እንዲያምኑ ይህ ስለ ብርሃን ይመሰክር ዘንድ ለምስክር መጣ። ስለ ብርሃን ሊመሰክር መጣ እንጂ እርሱ ብርሃን አልነበረም። ተመልከቱ፣ ለሰው ሁሉ የሚያበራው እውነተኛ ብርሃን ወደ ዓለም ይመጣ ነበረ። በዓለም ነበረ፣ ዓለሙም በእርሱ ሆነ፣ ዓለሙም አላወቀው። የእርሱ ወደ ሆነው መጣ፣ የገዛ ወገኖቹ አልተቀበሉትም። ለተቀበሉት ሁሉ ግን ማን ነው እርሱ? ብርሃን። ሃሌሉያ! ብርሃን መጣ። ብርሃን ጌታችን ኢየሱስ ክርስቶስ ነው። ብርሃን ወዴት መጣ? ወደኛ መጣ። ሰው ሁሉ በጨለማ ውስጥ ነበረ። ጨለማ የማይቋቋመው፣ ጨለማ የማያሸንፈው፣ መገኛ ጊዜ የሌለው፣ ከዘላለም የነበረ፣ ጅማሬ የሌለው ብርሃን የናዝሬቱ ኢየሱስ ነው። ስለዚህ እርሱ ወደ ሰው ልጆች ሁሉ መጣ። እርሱ ብርሃን ነው። ዮሐንስ እንኳን ስለ ብርሃን ይመሰክራል እንጂ እርሱ ራሱ ዮሐንስ ብርሃን አልነበረም። ለሰው ሁሉ ብርሃን የሆነው እውነተኛው ብርሃን ወደ ምድር ይመጣ ነበር። ለምን በሚባልበት ጊዜ እኛ በጨለማ ውስጥ ነበርን። እኛ ጨለማ ነበርን። እኛን ለማስተካከል፣ እኛን ለመታደግ፣ እኛን ለማዳን እርሱ ካለበት ከፍታ ወረደ። ከዚህ የተነሳ ሲያገኘን ምን ሆነ? በጌታ ብርሃን ናችሁ እንደሚል ያ የመጣው ብርሃን ዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ፣ ዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ የእግዚአብሔር ቃል ምን ይላል? ኢየሱስ እውነተኛው ብርሃን እንዲህ ብሎ ተናገረ። ደግሞም ኢየሱስ እኔ የዓለም ብርሃን ነኝ። ሃሌሉያ! እኔ የዓለም ብርሃን ነኝ፣ የሚከተለኝም የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ብሎ ተናገራቸው። ቅዱሳን፣ በክርስቶስ የሆንን እኛ፣ በክርስቶስ የሆንን እኛ እኔ የዓለም ብርሃን ነኝ ብሎ ወደኛ የመጣውን እርሱን ያመንን፣ እርሱን የምንከተል እኛ የሕይወት ብርሃን ሆኖልናል። በጨለማ አይደለንም። በጨለማ አይደለንም። የሕይወት ብርሃን ሆኖልናል። ጌታ ኢየሱስ ክርስቶስ ብርሃናችን ሆኗል። ስለዚህ ደግሞም ኢየሱስ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ብሎ ተናገራቸው። ስለዚህ በጌታ እዚህ ቤት ውስጥ ምንድነን? ብርሃን ነን። ከዚህ የተነሳ ቆላስይስ ምዕራፍ 1 ቁጥር 13 በጌታ ያመንን የእርሱን ብርሃንነት ስንካፈል ምን ሆነ? ቆላስይስ ምዕራፍ 1 ቁጥር 13 ላይ እርሱ እግዚአብሔር ከጨለማ ስልጣን ምን አለን? አዳነን።
Wow አባባ ስም ይባረክ። ምክንያቱም እኔ የሕይወት ብርሃን ነኝ ካለ በኋላ ምን አለ? በእኔ የሚያምን እኔን የሚከተል የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም እንዳለ ቆላስይስ ምዕራፍ 1 ቁጥር 13 ላይ እርሱ እግዚአብሔር ከጨለማ ስልጣን አዳነን፣ ከጨለማ ኃይላት፣ ከዲያብሎስ እና ከአጋንንቶቹ አገዛዝ፣ ከጨለማ ስልጣን አዳነን። Not ያድነናል፣ አዳነን። የአሁን ጊዜ አንቀጽ ነው። ቀጥሎስ ቤዛነቱንም እርሱንም የኃጢአትን ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን። ከጨለማ አገዛዝ ነፃ ወጥተናል። ከጨለማ የህይወት ስርዓት ነፃ ወጥተናል። በክርስቶስ በማመን የህይወት ብርሃን ሆኖልናል። ቀጥሎም ከጨለማ አገዛዝና ከጨለማ ስልጣን ነፃ ወጥተን ወደ ፍቅሩ ልጅ መንግስት ፈልሰናል። አድራሻ ቀይረናል። King ቀይረናል። Kingdom ም ቀይረናል። አባባ እናመሰግንሃለን። ቀጥሎ አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ ይህንኑ ቋንቋ ጴጥሮስ በራሱ ሲገልጠው ደግሞ ምን አለ? አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁን የእርሱን በጎነት እንድትናገሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን። ሃሌሉያ! ይሄ በክርስቶስ ነው የሆነው። ምን አለ? እናንተ ግን ከጨለማ ወደሚደነቅ ብርሃኑ። ልብ በሉ ቅዱሳን፣ የሚደነቀው ጨለማው ሳይሆን የሚደነቀው ብርሃኑ ነው። ያ ብርሃን የጌታ የኢየሱስ ክርስቶስ የሕይወት ስርዓት፣ የሰማያዊው ዓለም የሕይወት ስርዓት፣ የጸጋ የሕይወት ስርዓት። ስለዚህ ከጨለማ ወደሚደነቅ ብርሃን፣ የሚደነቅ ብርሃን ውስጥ ገብተናል። ስለዚህ ጌታ ኢየሱስ ክርስቶስ በኃጢአት ምክንያት ተበክለን የነበርነውን እኛን መጀመሪያ ዘፍጥረት ላይ ሲሰራን፣ ሲፈጥረን፣ ሲያበጀን፣ ከምድር አፈር ሲያበጀን ወርዶ ሰርቶናል። ስንበላሽበት ወርዶ መጥቶ እኛ ሰፈር ድረስ አስተካከለን። በጨለማ ተውጠናል። በኃጢአትና በአመፃ የህይወት ስርዓት ውስጥ ነበርን። ነገር ግን እርሱ ብርሃን የሆነው ወደኛ መጣ። ከዚያ የተነሳ ምን አለ? እኔን የሚከተል ከእኔ የተነሳ የህይወት ብርሃን ይሆንለታል አለ። ስለዚህ ቀድሞ ጨለማ ነበርን፣ አሁን ግን በጌታ ምንድነን? ብርሃን ሆነናል። ብርሃን ለመሆን ያዋጣነው መዋጮ የለም። የሆነውን ሁሉ የሆነው በጌታ በኢየሱስ ክርስቶስ የቤዛነት ስራ ብቻና ብቻ እንደሆነ ሁላችንም ልብ ልንል ይገባል። ከኛ የሆነ የብርሃን የህይወት ስርዓት ውስጥ ለመግባት ፈጽሞ ያዋጣነው አንዳች ነገር የለም። ብቻውን ያለቀሰው፣ ብቻውን ወደ ውርደት ውስጥ ያለፈው፣ ከጌቴሴማኒ የአትክልቱ ስፍራ ጀምሮ ተፈጸመ ብሎ ራሱን አሳልፎ እስኪሰጥ ድረስ በውርደት ውስጥ ያለፈው ኢየሱስ ነው። ከጨለማ ያወጣን፣ ወደ ብርሃን ዓለም ያመጣን፣ ጨለማ የነበርነውን እኛን ብርሃን ያደረገን ኢየሱስ ነው። ብርሃን ለመሆን ያዋጣነው ነገር የለም። ጨለማ ጋር ለመተባበር ያዋጣነው ነገር ነበረ። አመፀኝነታችንና ኃጢአተኝነታችን፣ አለመታዘዛችን ከእግዚአብሔር ሕይወት እንድንርቅ አድርጎን ነበረ። ኃጢአተኝነታችን ጨለማና በጨለማ ውስጥ እንድኖር አድርጎን ነበር። የጌታ የኢየሱስ ክርስቶስ የቤዛነት ስራ ግን ወደ ብርሃን ዓለም አምጥቶናል። ወደሚደነቀው ብርሃን እንድንፈልስ አድርጎናል። ቀጥሎም እኛ ራሳችን ብርሃን እንድንሆን አድርጎናል። ከዚህ የተነሳ ቅዱሳን፣ አንደኛ ቀድሞ ጨለማ ነበር። ቀጥሎ እውነተኛው ብርሃን ወደኛ መጣና ታሪካችንን ቀየረ፣ ብርሃን አደረገን፣ ወደ ብርሃን ዓለም አፈለሰን። ታሪካችን ተቀየረ። የህይወት ብርሃን በርቶልናል። በጨለማ አንመላለስም። ስሙ የተባረከ ይሁን። አሁን እኛ እንደዚህ የተደረግን፣ እንደዚህ የሆንን እኛ፣ ቀጥሎ ኤፌሶን ምዕራፍ 5 ቁጥር 9 ጀምሮ እስከ 14 ድረስ አሁን ተመላለሱ ወደሚለው ይመጣል። መጽሐፍ ቅዱስ ላይ ተመላለሱ አድርጉ ከማለቱ በፊት መጀመሪያ እግዚአብሔር ያደርገናል። መጀመሪያ እግዚአብሔር እኛ ላይ የሚፈጽመው ነገር አለ።
ተመልከቱ፣ ብሉይ ኪዳን ላይ ሕጉ ትእዛዝና ስርዓት ይሰጣል። ሕግ ያዛል፣ የምትፈጽሙበትን አቅም ግን አይሰጣችሁም። ወደ ጸጋ ዓለም ውስጥ ስትመጡ አድርጉ፣ ተመላለሱ ከማለቱ በፊት እኛን ራሱ ያደርገናል ወይም በእኛ ውስጥ አቅሙን ይጨምራል። ከዚያስ ያንን የህይወት ስርዓት experience አድርጉት ይለናል። ለምሳሌ ጌታ ኢየሱስ ክርስቶስ እኔ እንደወደድኳችሁ እርስ በርሳችሁ ተዋደዱ ሲል ሕግ እየሰጠን አይደለም። በቃ የትም ተፍጨርጭራችሁ ታግላችሁ አድርጉት እያለ ሳይሆን እኔ እንደወደድኳችሁ እርስ በርሳችሁ ተዋደዱ ሲል እርሱ እኛን የወደደበትን ፍቅር ሮሜ ምዕራፍ 5 ቁጥር 5 ላይ በመንፈስ ቅዱስ አማካኝነት ፍቅሩን በልባችን ላይ አፈሰሰ ይላል። አያችሁ፣ እኛ ጋር አቅም ሳይሰጠን እኛ ጋር አንዳች ብቃት ሳይጨምር አድርጉ አይልም። አሁን ቀድሞ ጨለማ ናችሁ ነበራችሁ፣ አሁን ግን በጌታ ብርሃን ናችሁ ሲል ምናችንን ቀይሮታል? ማንነታችንን ቀይሯል። ጨለማ አይደለንም፣ በጨለማም አይደለንም፣ የጨለማ አገዛዝ ውስጥም የለንም። ቀድሞ ጨለማ ነበራችሁና past history ያችን ነው። አሁን ግን በጌታ አያችሁ፣ አሁን ግን በጾማችሁ አይልም፣ አሁን ግን በጸሎታችሁ አይልም፣ አሁን ግን በአገልግሎታችሁ አይልም። ብርሃን የሆነው በማን ነው? ብርሃን በሆነው ጌታ ነው። ስሙ ይባረክ። ስለዚህ አሁን ግን በጌታ ብርሃን ናችሁ። ብርሃንነታችን ከተረጋገጠ፣ በጌታ የብርሃን የህይወት ስርዓትን እንደተካፈልን ከተረጋገጠ፣ ከቁጥር 9 ጀምሮ አሁን ወደ ምድር የብርሃንን የህይወት ስርዓት ግለጡት፣ ተለማመዱት፣ ኑሩት፣ experience አድርጉት ይላል። አባባ እባክህ ጸጋ ጨምርልን። ተመልከቱ። ቀጥሎ ምን ይላል? ከቁጥር 9 ጀምሮ የብርሃኑ ፍሬ፣ ብርሃን አለ፣ የብርሃን ፍሬ አለ። አያችሁ፣ ጽድቅ አለ፣ የጽድቅ ኑሮ አለ። መዳን አለ፣ የመዳን ውጤት አለ። አያችሁ፣ የብርሃን ፍሬ መጀመሪያ ምኑ ነው የሚቀድመው? ብርሃን መደረግ። ከዛስ የብርሃን ፍሬ ማለት የጽድቅ ኑሮ ማለት ነው፣ የቅድስና ኑሮ ማለት ነው። ስለዚህ እኛ ክርስቲያኖች አሁን የምንሰራው ለመዳን ሳይሆን ስለዳንን ነው። የምንቀደሰው ቅዱሳን ስለሆንን እንጂ ለመቀደስ አይደለም። Okay፣ በክርስቶስ ቅዱሳን ነን። ከዚህ የተነሳ የቅድስና የህይወት ስርዓት ይገለጥብናል። በክርስቶስ ጸድቀናል። አሁን የጽድቅ ኑሮ ይገለጥብናል። እንዲሁም እዚህ ጋር በክርስቶስ ብርሃን ነን። ቀጥሎ የብርሃኑ ፍሬ ይገለጥብናል። ምን ይላል እዚያው ላይ? የብርሃኑ ፍሬ በበጎነትና በጽድቅ። አያችሁ የሚገለጠው በምን እንደሆነ? በበጎነት፣ በጽድቅ፣ በእውነትም ሁሉ ነውና ለጌታ ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ተመላለሱ ወይም ኑሩ። አያችሁ ቅዱሳን፣ አሁን ደግሞ ወደ ጎን ነው የምንመላለሰው። ወደ ጎን በሰው ልጆች መካከል፣ በስራ ቦታ፣ በሰፈር፣ በመውጣት በመግባታችን፣ በእንቅስቃሴያችን የሚገለጥ የብርሃን ፍሬ አለ። አሁን እሱ ላይ ነው focus ማድረግ ያለብን። Positionally በክርስቶስ ስናምን ቀድሞ ጨለማ ነበርን፣ አሁን ግን በጌታ ብርሃን ሆነናል። ይሄ ሰማያዊው ዓለም የሰጠው እውቅና ነው። በሰማይ ዘንድ እንደዚያ ነው ተቀባይነት ያገኘ ነው። አሁን ብርሃን ከሆናችሁ የብርሃን ደግሞ የህይወት ስርዓት አለ። የብርሃን ፍሬ አለ። ያንን የብርሃን ፍሬ ደግሞ በሰዎች መካከል ስትመላለሱ በመውጣትና በመግባታችሁ ግለጡት፣ experience አድርጉት። ለምሳሌ ማቴዎስ ምዕራፍ 5 ቁጥር 14 ላይ ምን ይላል? ማቴዎስ ምዕራፍ 5 ቁጥር 14 ላይ፣ ምክንያቱም እግዚአብሔር ኑሩ ከማለቱ በፊት ናችሁ በማለት ይነግረን እና ከዚህ የተነሳ የተካፈልነውን የህይወት ስርዓት እየገለጥን እንደ ብርሃን ልጆች እንድንመላለስ ያደርጋል። እናንተ የዓለም ብርሃን ናችሁ ይላል። ተመልከቱ፣ አሁን በጌታ ብርሃን ሆነናል። ቀጥሎስ መልካሙን ስራችሁን አይተው ይላል ደግሞ፣ መልካሙን ስራችሁን አይተው በሰማይ ያለውን አባታችሁን ያከብሩ ዘንድ ብርሃናችሁ በሰው ሁሉ ፊት ምን ይበል? ይብራ። አሁን በእግዚአብሔር ፊት የምናበራው ብርሃን የለም። በእግዚአብሔር ፊት የሚታየው ብርሃናችን ብርሃን ያደረገን ኢየሱስ ነው።
እርሱ የብርሃናት አባት ነው። በእርሱ ላይ የምናበራው ነገር የለም። ነገር ግን በምድር ወደ ጎን ስንመላለስ መልካሙን ስራችሁን አይተው በሰማይ ያለውን አባታችሁን ያከብሩ ዘንድ ብርሃናችሁ በሰው ሁሉ ፊት ምን ይበል? ይብራ። በሰው ሁሉ ፊት የሚገለጥ ብርሃን አለ። ያ ብርሃን ምን ተብሏል? መልካሙ ስራችሁ፣ የጽድቅ ኑሯችሁ፣ በስራ ቦታ፣ በሰፈር፣ በእንቅስቃሴያችን፣ በመውጣትና በመግባታችን የሚገለጠው የጽድቅ ኑሯችን የብርሃን ፍሬ ነው። አባባ እባክህ ጸጋ ጨምርልን። ቅዱሳን፣ ክርስትና ከጥቅስ ያልፋል የምላችሁ ለዛ ነው። ክርስትና ግርግር አይደለም። ክርስትና አሁን በየቲክቶኩና በየፌስቡኩ የምናየው አይደለም። የክርስትና መልኩ ክርስቶስ ነው። ክርስትና ተጨባጭ የሆነ የህይወት ስርዓት አለው። ክርስትና hallucination አይደለም። ክርስትና ክንፍ አብቅሎ መብረር ማለት አይደለም። ክርስትና practical የሆነ በሰፈር በስራ ቦታ የሚገለጥ ክርስቶስን የሚመስል ኑሮ፣ የጽድቅ ኑሮ፣ የቅድስና ኑሮ፣ ክርስቶስ በእኛ የሚኖረው የራሱ ኑሮ ነው። አባባ እባክህ አቅም ጨምርልን፣ አቅም ጨምርልን። ከዚህ የተነሳ በምሳሌና በጥላ መልኩ አንድ የሚደንቅ ነገር እንመልከት። አሁንም ወደ ዘፍጥረት መጽሐፍ ምዕራፍ 1 ቁጥር 14 ላይ እንሂድ። ከብርሃን ጋር በተያያዘ ዘፍጥረት መጽሐፍ ዘፍጥረት ምዕራፍ 1 ቁጥር 14 ላይ በደንብ አዳምጡኝ ቅዱሳን፣ በደንብ አዳምጡኝ። ዘፍጥረት ምዕራፍ 1 ቁጥር 14 ጀምሮ የ24 ሰዓት አቆጣጠር የጀመረበት time ነው። የ24 ሰዓት አቆጣጠር ማታም ሆነ ጠዋትም ሆነ ሶስተኛ ቀን ብሎ ከቁጥር 13 የሶስተኛውን ቀን ታሪክ ይጨርስና ቁጥር 14 ምን ይላል? እግዚአብሔርም አለ። ወደ አዲስ ኪዳን ቀይረን ነው እሺ የምንማማረው እዚህ ቦታ ላይ ያለውን። እግዚአብሔርም አለ ቀንና ሌሊትን ይለዩ ዘንድ ብርሃናት በሰማይ ጠፈር ይሁኑ፣ ለምልክቶች፣ ለዘመኖች፣ ለዕለታት፣ ለዓመታት ይሁኑ። ቁጥር 15 በምድር ላይ ያበሩ ዘንድ በሰማይ ጠፈር ብርሃናት ይሁኑ፣ እንዲሁም ሆኑ። ቁጥር 16 እንዴት ነው ያስቀመጣቸው? ተመልከቱ ቁጥር 16ን። እግዚአብሔርም በምድር ላይ ያበሩ ዘንድ በሰማይ ጠፈር አኖራቸው። ምን እንዴት አድርጎ ነው? ቁጥር 16 እግዚአብሔርም ሁለት ታላላቆች ብርሃናትን አደረገ። ልብ በሉ፣ ልብ በሉ፣ አቀማመጡን ልብ በሉ። እግዚአብሔርም ሁለት ታላላቅ ብርሃናትን አደረገ። ትልቁ ብርሃን በቀን እንዲሰለጥን፣ ትንሹም ብርሃን በሌሊት እንዲሰለጥን፣ ከዋክብትንም ደግሞ አደረገ ይላል። አሁን ሶስት ብርሃናት፣ አንደኛው በፀሐይ የተመሰለው ትልቁ ብርሃን፣ ሁለተኛ በጨረቃ የተመሰለችው አሁንም ትልቅ ብርሃን፣ ሶስተኛ ከዋክብትንም አደረገ ይላል። ይሄ በጣም ድንቅ ሚስጥር ነው ቅዱሳን፣ በጣም ድንቅ የሆነ ወደ አዲስ ኪዳን ወደ ክርስቶስ ማንነት ስንተረጉመው ድንቅ ነው ቅዱሳን። እዚህ ቦታ ላይ እግዚአብሔር ሁለት ታላላቅ ብርሃናትን አደረገ። ትልቁ ብርሃን በቀን ነው የሚሰለጥነው፣ ትንሹ ብርሃን በጨለማ ወይም በሌሊት ነው የሚሰለጥነው። ከእርሱም ጋር ከትንሹ ብርሃን ጋር በሌሊት ከሚሰለጥነው ጋር ደግሞ አብረው ምኖች አሉ? ከዋክብቶች አሉ። ከዋክብቶች አሉ። አባባ እናመሰግናለን። እዚህ ጋር እግዚአብሔር ትልቁ ብርሃን በቀን እንዲሰለጥን ሲል ከኛ ልማዳዊ ከሆነ የህይወት ስርዓት ይለያል። ትልቅ ባውዛ፣ ትልቅ ባትሪ የምትገዙት በቀን አብርታችሁ ልትሄዱ ሳይሆን በጨለማ አብርታችሁ ልትሄዱ ነው። እዚህ ቦታ ላይ ግን ትልቁ ብርሃን በቀን ነው የሚሰለጥነው አለ። ተመልከቱ፣ በቀን ነው የሚሰለጥነው። ይሄ ትልቁ ብርሃን በፀሐይ የተመሰለው ብርሃን ከሌላ ቦታ የማይቀበል እርሱ ራሱ ብርሃን የሆነ እርሱ ራሱ የራሱ ብርሃን ያለው ጌታችንን ኢየሱስ ክርስቶስን እኔ የዓለም ብርሃን ነኝ ያለውን የሚወክል ነው። ይሄ ብርሃን ይሰጣል ያካፍላል እንጂ ከሌላ ክፍል ብርሃን አይቀበልም። እርሱ ራሱ ጨልሞ የማያውቅ ጅማሬ የሌለው ዘላለማዊ የሆነ ብርሃን ነው። እግዚአብሔር ምን አደረገ? በቀን እንዲሰለጥን።
መጽሐፍ ምን ይላል? አንደኛ ተሰሎንቄ ምዕራፍ 5 ላይ እናንተ የቀን ልጆች ናችሁ፣ በጌታ ብርሃን ናችሁ። ስለዚህ ትልቁ ብርሃን በማን የሰለጠነው? በእኛ በአማኞች ላይ ሰለጠነ። ትልቁ ብርሃን በማን ላይ በራ? በእኛ በአማኞች ላይ በራ። ስለዚህ ከእርሱ የተነሳ ነው እኛ ብርሃን የምንሆነው። ቀጥሎ በጨለማ ወይም በሌሊት የምትሰለጥነው ትልቋ ብርሃን በጨረቃ የምትመሰለው ናት። በጨረቃ የምትመሰለው ሁልጊዜ ከሌላ ክፍል ብርሃንን የምትካፈል ወይም የተካፈለች እርሷ ዓለም አቀፋዊቷን ቤተክርስቲያን የምትወክል ነች። አያችሁ፣ ዓለም አቀፋዊቷን ቤተክርስቲያን የምትወክል ነች። ልብ በሉ ቅዱሳን። ትልቁ ብርሃን በቀን የሚሰለጥነው እርሱ ራሱ ከሌላ ክፍል ብርሃን የማይቀበል፣ ለብርሃንነቱ ጅማሬ የሌለው፣ እርሱ ራሱ ብርሃን የሆነ፣ ለሚያምኑበት ሁሉ ብርሃን የሚሰጥ በፀሐይ የተመሰለው ጌታችን ኢየሱስ ክርስቶስ ነው። እርሱ በቀን ነው የሚሰለጥነው። እርሱ በአማኞች ላይ ነው የሚሰለጥነው። ሲቀጥልስ በሌሊት የምትሰለጥን ሌላ ብርሃን አለች። ዓለም አቀፋዊቷን ቤተክርስቲያንን የምትወክል፣ በጨለማው ዓለም ላይ የተካፈለችውን ብርሃን የምታንጸባርቅ፣ የተካፈላችውን ብርሃን የምትገልጥ ደግሞ ዓለም አቀፋዊቷን ቤተክርስቲያን የምትወክል ጨረቃ ናት። ቀጥሎ ደግሞ የሚገርም ነገር ከዋክብትንም አደረገ ይላል። ከዋክብት የሚለው እያንዳንዱ አማኝ በግሉ ማለት ነው። እያንዳንዱ አማኝ በግሉ ብርሃን ሆኗል። ብርሃንን ተካፍሏል። የኢየሱስ ክርስቶስን የሕይወት ስርዓት ተካፍሏል እና በጨለማ ላይ እርሱም በአቅሙ እያንዳንዱ አማኝ ባለበት ቦታ፣ በስራ ቦታ፣ በሰፈር፣ በመውጣትና በመግባቱ የተካፈለውን የጽድቅ ኑሮ፣ የተካፈለውን የብርሃን ፍሬ፣ የተካፈለውን የሕይወት ስርዓት እየገለጠ ብርሃን ሆኖ እንዲኖር መጽሐፍ ቅዱስ ያስተምረናል። አያችሁ፣ እኛ ጨለማ አይደለም። እኛ በጨለማ አይደለም። በዚህ ዓለም ስንኖር፣ በዚህ የጨለማ ዓለም ስንኖር ከጌታ ከኢየሱስ ክርስቶስ የተካፈልነውን የጽድቅና የብርሃን የሕይወት ስርዓት እየገለጥን ባለንበት ቦታ ሁሉ ብርሃን ሆነን እንድንኖር መጽሐፍ ቅዱስ ያዘናል። ለዚያ ነው መልካሙን ስራችሁን አይተው በሰማይ ያለውን አባታችሁን ያከብሩ ዘንድ ብርሃናችሁ በሰው ሁሉ ፊት ይብራ። የጽድቅ ኑሮ፣ የቅድስና ኑሯችን እግዚአብሔር ለጽድቅና ለቅድስና እንጂ ለአመፅ አልጠራን። ስለዚህ ሁላችንም አሁን ራሳችንን እንመልከት። ባለንበት ቦታ፣ በሰፈር፣ በትምህርት ቤት፣ በስራ ቦታ የጌታ ኢየሱስ ክርስቶስ ሕይወት እየተገለጠብን ነው። የጌታ ኢየሱስ ክርስቶስ የጽድቅ ኑሮ እየተገለጠብን ነው። የጌታ ኢየሱስ ክርስቶስ የቅድስና ኑሮ እየተገለጠብን ነው። ብርሃን ሆነን ጨለማውን እየገፈፍን ነው ወይስ ከጨለማው ዓለም አስተሳሰብ ጋር ተስማምተናል? ወይስ ከማያምኑት በጨለማ ካሉት ሰዎች አስተሳሰብ ከኃጢአተኝነታቸውና ከአመፃቸው ጋር ተስማምተናል? ወይስ እንደ ብርሃን ልጆች ብርሃንን እየገለጥን፣ ጽድቅን እየገለጥን፣ አመፃንና ኃጢአትን እየተጸየፍን ለሌሎች ሰዎች ብርሃን እየሆንን እየኖርን ነው? ጌታ ኢየሱስ ክርስቶስን እያስከበርን ነው ወይስ እያሰደብን ነው? ወንጌልን እያስከበርን ነው ወይስ እያሰደብን ነው? ይህንን የመሰለ ድንቅ ወንጌል፣ ይህንን የመሰለ ሰማያዊ የህይወት ስርዓት አሁን በየ social media ው እየተሰደበ፣ አሁን በየ social media ው ክርስትና ኃይል የሌለው መስሏል። ወንጌላችን ኃይል የሌለው መስሏል። የጌታ የኢየሱስ ክርስቶስ ኑሮ እየተገለጠ አይደለም። አቤቱ ልቤ ጨካኝ ነው አሉ እግዚአብሔር የገባቸው የብሉይ ኪዳን ቅዱሳን። አቤቱ ልቤ ጨካኝ ነው፣ ባንተ ነገር ልቤ ጨካኝ ነው። ያንተን ነገር በኃጢአተኛው ዓለም አስተሳሰብ አልቀይጠውም፣ አልቀይረውም። ያንተን እውነት አመፅ በሞላው የህይወት ስርዓት አልቀይረው። እውነት እውነት ነው። ብርሃን ብርሃን ነው። ነጭ ነጭ ነው። ጥቁር ጥቁር ነው። ኃጢአት ኃጢአት ነው። ጽድቅ ጽድቅ ነው። ለይተን እንጓዝ።
የእግዚአብሔርን እውነት የተካፈልነውን የህይወት ስርዓት ከጨለማ የህይወት ስርዓት ጋር እንዳንደባልቀው እንጠንቀቅ። እኛ የብርሃን ልጆች ነን። እኛ የጽድቅ ልጆች ነን። ስንመላለስ እንደ ብርሃን ልጆች ልንመላለስ፣ እንደ ብርሃን ልጆች ልንኖር ይገባል እንጂ ብርሃን ሆነን የብርሃን ልጆች ሆነን ሳለን እንደ ጨለማ ዓለም ሰዎች እንዴት እንመላለሳለን? በኃጢአት እንደሚኖሩ እንደ ጨለማ ዓለም ሰዎች እንዴት መስለናቸው እንኖራለን? ንግግራችን አንድ አይነት፣ አለባበሳችን አንድ አይነት። እነርሱም ሲያምፁ እናምጻለን፣ እነርሱም አንዳች ነገር ሲያደርጉ እናደርጋለን። ቅዱሳን፣ እኛ የብርሃን ዓለም ሰዎች ነን። እንደ ብርሃን ዓለም እንድንመላለስ ተጠርተናል። ከጨለማ ጌታን ከማያከብር እግዚአብሔርን ከማያከብር ከአመፅ የህይወት ስርዓት እንድንለይ፣ ጨክነን እንድንለይ፣ ብርሃን ነን፣ የብርሃን ልጆች ነን። ያንን የተካፈልነውን የህይወት ስርዓት እየገለጥን እንድንኖር ተጠርተናል። አባባ እባክህ ጸጋ ጨምርልን፣ ጸጋ ጨምርልን። ስለዚህ ከዋክብት የተባልነው እኛ፣ በከዋክብት የተመሰልነው እኛ በምንኖርበት በምንመላለስበት ቦታ ሁሉ እንደ ብርሃንነታችንና እንደ ብርሃን ልጆች የተካፈልነውን የህይወት ስርዓት እየገለጥን ብዙ ሰዎችን ከጨለማ ወደ ብርሃን እንዲመጡ ምክንያት እንድንሆን ወንጌልን እየሰበክን ደግሞ ወንጌልን እየኖርን ለብዙ ሰዎች የመዳን ምክንያት መሆን ሲገባን አሁን ላይ ያለው ክርስትና እንደዛ አይደለም። ወደ ቅዱስ ቃሉ እንመለስ። ማንነታችንን እንወቅ። ማንነታችንን ስናቅ ለማንነታችን የሚመጥን ኑሮ ይገለጥብናል። ወንድሞቼና እህቶቼ ዘፍጥረት ምዕራፍ 1 ቁጥር 14 ጀምሮ ያነበብነው ታላላቅ ብርሃናቶችና ደግሞም ከዋክብት የሚለው ቦታቸው በሰማይ አኖራቸው ነው የሚለው። ምን ማለት ነው? ከሰማይ የመጣው ሰማያውያን አድርጎናል። እኛ አገራችን በሰማይ ነው ቅዱሳን፣ በምድር ነን እንጂ ከምድር አይደለን። አድራሻ ተቀይሮልናል። ከጨለማ ስልጣን ወጥተናል። በሰማይ ጠፈር አኖራቸው ነው የሚለው። ሰማያውያን ነን። በአባባ ቀኝ ተቀምጠናል። አገራችን በሰማይ ነው። በምድር የምንኖረው ለጊዜው ነው። አምባሳደሮች ነን። የሰማያዊው ዓለም አምባሳደርስ ነን። አምባሳደር በገዛ አገሩ አይሾምም። አምባሳደር በሰው አገር ነው የሚሾመው። እንደዚሁ እች ምድር አገራችን ዘላለማዊ ቤታችን እንዳትመስላችሁ ተልከን ነው። በምድር ላይ አምባሳደሮች ነን። የሰማያዊው ዓለም ተወካዮች ነን። የሰማያዊው ዓለም አምባሳደር ነን። ስለዚህ የተላክንበትን ዓለም የጽድቅ ሕይወት እንግለጥ። የተላክንበትን ዓለም የብርሃን ፍሬ እንግለጥ እንግለጥ። በቅርቡ እንሄዳለን። ይችን ምድር ጥለን እንሄዳለን። ሰው ሁሉ ዓይኑን ያሳረፈባትን ይችን ምድር ለጌታችን ለኢየሱስ ክርስቶስ ያልሆነችውን ይችን ምድር ጥለናት በቶሎ ወደ ቤታችን እንሄዳለን። አገራችን በሰማይ ነው። ከዚያ የሚመጣ መድኃኒት አለን። እርሱም ይህንን የተዋረደውን ስጋችንን የእርሱን ክቡር ስጋ እንዲመስል ይለውጠዋል። እንነጠቃለን። ከእርሱ ጋር ከጌታ ጋር እንኖራለን። እርሱ በሚቀጥለው ዘላለም እንኳን እርሱ ራሱ ብርሃናችን ነው። በጉ ብርሃናቸው ይሆናልና የፀሐይ ብርሃን አያስፈልጋቸውም ይላል። ሃሌሉያ! ብርሃናችን በዘላለም ዓለም ውስጥም በጉ ኢየሱስ ነው። የታረደው በግ ብርሃናችን ነው። አቤት አባባ እንዴት ድንቅ ነው! ለዚያ እኮ ነው ቅዱሳን ሰማይ እኛን ከዋክብት አድርጎናል። ሰማይ እኛን ከዋክብት አድርጎናል። በክርስቶስ ከዋክብት ነን። ለምሳሌ ከአብርሃም ጋር በተገናኘ ምን እንዳለው ታውቃላችሁ? ዘፍጥረት ምዕራፍ 15 ከቁጥር 5 ጀምሮ አብርሃም በቃ አልወለድኩም እግዚአብሔር ሆይ ከቤቴ የተወለደውና ያደገው ይሄ ሊወርሰኝ ነው ሲል no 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 no፣ እስኪ ከድንኳን ውጣ፣ እስኪ ወደ ሰማይ ከዋክብት ተመልከት። Middle East ላይ እስራኤል አካባቢ Middle East ላይ ጭው ያለ ምድረ በዳ ጭው ያለ አሸዋ ስለሆነ ወደ ሰማይ ስትመለከቱ ከዋክብቶች በድምቀት ነው የሚታዩት። እስኪ ከድንኳንህ ውጣ፣ ከዛ ወደ ሰማይ ከዋክብት ተመልከታ። ወደ ሰማይ ከዋክብት ሲመለከት መቁጠር ትችላለህ አለው። አንድስ እንኳን መቁጠር አልችልም አለ።
ዘርህን እንደ ሰማይ ከዋክብት ምን እለዋለሁ አለ? አበዛዋለሁ አለ። ይኸው እንደ ምድር አሸዋ ቢል ኖሮ የአብርሃም የስጋ ልጆቹ እስራኤላውያንን የሚመለከት ነው። የሰማይ ከዋክብት ማለት ግን የእምነት ልጆቹ የሆነውን እኛን የሚመለከት ነው። ልብ በሉ። ስለዚህ ዘርህን እንደ ሰማይ ከዋክብት አበዛዋለሁ ይልና ገላትያ ምዕራፍ 3 ቁጥር 16 ላይ ይመጣና ሐዋርያው ጳውሎስ ተረጎመልን። ምን አለ? እግዚአብሔር ከአብርሃም ጋር ሲነጋገር ዘርህን እንደ ሰማይ ከዋክብት አበዛዋለሁ አለ። ስለ ብዙዎች እንደሚነገር ለዘሮችህ አይልም፣ ስለ አንድ እንደሚነገር ግን ለዘርህ ይላል፣ እርሱም ክርስቶስ። እሺ ክርስቶስ ደግሞ እንዲህ አለ። ሃሌሉያ! ክርስቶስ እንዲህ አለ፣ እኔ የስንዴ ቅንጣት ነኝ አለ። የስንዴ ቅንጣት ካልሞተች ብቻዋን ትቀራለች። ከሞተች ግን እርሷን የሚመስሉ ብዙዎችን ይዛ ትነሳለች። ስለዚህ ኢየሱስ ተዘራ፣ እኛን ይዞ ተነሳ። የጸጋው ባለጠግነት ይመሰገን ዘንድ በሰማያዊ ስፍራ በቀኙ ምን አለን? አስቀመጠን። ክርስቶስ ተባዛ፣ በእያንዳንዳችን ውስጥ ገባ። የክርስቶስን የሕይወት ስርዓት ተካፈልን፣ ሰማያውያን አደረገን። ከዋክብቶች ወደ ህልውና መጡ። አባባ እናመሰግንሃለን። አሁን ሁለት ነገር ልንገራችሁ። ሁለት ነገር ሰይጣን የሚሰራውን ስራ። አንደኛ ሰይጣን ሊወድቅ ሲል የተመኘውን ነገር ኢሳይያስ ምዕራፍ 14 እና ሕዝቅኤል ምዕራፍ 28 ላይ በልዑሉ እመሰላለሁ አለ። ተመልከቱ፣ ልዑሉ ማን ነው? ጌታ ኢየሱስ ነው። በልዑሉ እመሰላለሁ ካለ በኋላ ከእግዚአብሔርም ከዋክብት በላይ ራሴን ከፍ ከፍ አደርጋለሁ አለ። እነዚያ የእግዚአብሔር ከዋክብቶች ማን ናቸው? መላእክቶች ናቸው እንዳትሉኝ፣ ከመላእክቶች በላይ position የተሰጠው የመላእክቶች አለቃ ነበር። ነገር ግን አንድ ነገር አለ በእግዚአብሔር እቅድ ውስጥ። ልዑሉ የተባለው በጉ ኢየሱስ ነው። ከዋክብቶቹ እኛ ነን። ስለዚህ እግዚአብሔር በኢየሱስም ሆነ ባንተ ባንቺ የሚመጣበትን ፍጥረት አያስተናግድም፣ እንዳይነሳ አድርጎ ጣለው። ልብ በሉ። አንድ እንደዛ። ሁለተኛ አሁን ላይ ሰይጣን የሚሰራው ስራ በዚህ ዓለም ላይ እኛ ክርስቲያኖች በክርስቶስ ከዋክብት ነን። ምን ማለት ነው? እኛ በክርስቶስ ሰማያውያን ነን። ነገር ግን አሁን ላይ ፊልም የሚሰሩ ሰዎችን፣ በጣም ትልልቅ ሰዎችን፣ በጣም orator የሚባሉትን ምናምን ነገር እያወጣ፣ ዘፋኞችን እያወጣ ከዋክብት stars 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 ይላቸዋል። ተመልከቱ፣ የእኛን stars ነት እያፈዘዘ ነው። አንተ ነህ እውነተኛው ከዋክብት፣ አንቺ ነሽ እውነተኛው ከዋክብት። እኛ ነን በክርስቶስ ሰማያውያን፣ እኛ ነን በክርስቶስ እውነተኛ ከዋክብቶች፣ እኛ ነን የሰማያዊውን ዓለም የህይወት ብርሃን የተካፈልን እውነተኛ ከዋክብቶች እኛ ነን። ሰይጣን ግን መጀመሪያም ተመኘ፣ አላገኘም፣ ወደቀ። አሁንም ክርስቲያኖች የእግዚአብሔር ቃል እውቀት እንዳይገለጥላቸው እያደረገ ቀጥሎስ stars የሚለውን title ኣችንን ለዘፋኞች፣ ለፊልም ሰሪዎች፣ ለተለያዩ ደራሲዎች እየሰጠ የማያምኑ ሰዎች ስለሆኑ ህይወታቸውን እየተቀበለ ነው። እኛ ግን ቅዱሳን እውነተኛ ከዋክብት ነን በክርስቶስ፣ እውነተኛ ብርሃን ነን በክርስቶስ። በእኛ የሆነ አንዳች ነገር የለም። ሁሉ በክርስቶስ፣ ጽድቃችን በክርስቶስ፣ ቅድስናችን በክርስቶስ፣ ንጽህናችን በክርስቶስ። ሃሌሉያ! ማንነታችሁን እወቁ። ማንነታችሁን ተረዱ። በክርስቶስ ኢየሱስ እግዚአብሔር ምንድነው ያደረገ? ማንነትህን እወቅ ወንድሜ፣ ማንነትሽን እወቅ እህቴ። ማንነታችንን ስናቅ ነው ለማንነታችን የሚመጥን ክርስቲያናዊ ኑሮና ክርስቲያናዊ ምልልስ በህይወታችን የሚገለጠው። እግዚአብሔር ይህንን ያክል ስራ በእኛ ላይ ከሰራ እኛ ደግሞ ማንነታችንን ተረድተን እንደ ብርሃን ዓለም ልጆች፣ እንደ ብርሃን ልጆች ልንመላለስ እንጂ እንደ አመጽ ልጆች በኃጢአት እንደሚመላለሱ እንደማያምኑ ሰዎች እንድንኖር አልተጠራም። በዚያ ላይ ልብ በሉ፣ ሁለት ታላላቅ ብርሃናትን አደረገ። ታላቁ ብርሃን በማን ይበራል? በእኛ ላይ ይበራል። ልብ በሉ፣ ከዋክብቶች አንድ ላይ ነው ያለነው። ኢየሱስ ደግሞ በእኛ ላይ ነው ያበራው። Okay፣ ኢየሱስ አንተ ከጎኑ ቆመህ እኩል የምታበራ ሰው አይደለም። አደራህን። እርሱ በአንተ ላይ አብርቷል።
ለዛ ነው እርሱ ሲበራ ብቻውን ነው የሚታየው። ለምሳሌ አንድ ነገር ልጨምርላችሁ። በተለይ የምናገለግል ሰዎች በጣም መጠንቀቅ አለብን። ለምሳሌ በቀን ላይ፣ በቀን ሰዓት ላይ፣ ብርሃን ባለበት ቀን ላይ ወይም ፀሐይ ባለበት ቀን ላይ ከዋክብቶች ይታያሉ አይታዩም? ከዋክብቶች ቅዱሳን ይታያሉ አይታዩም? የሉም? አሉ አሉ። የሚታዩት ጨለማ ላይ ነው። በብርሃን ሰዓት ላይ ፈጽሞ እነርሱ ተደብቀዋል። ምን ማለት ነው? አሁን ጌታችን ኢየሱስ ክርስቶስ ደምቆ የሚታይበት ጊዜ ስለሆነ እርሱን እየከለላችሁ እናንተ ለመድመቅ እንዳትሞክሩ። ከኛ ጋር በተያያዘ እርሱ ደምቆ ሊታይ ይገባል። እርሱ ልቆ ሊታይ ይገባል። እኛ መሰወር አለብን። እኛ የምናበራበት ቦታ አለ። እኛ ብርሃንነታችንን የምንገልጥበት ቦታ አለ። በየቤተ ክርስቲያኑ አገልጋይ ሆነን በየመድረኩ የቆምን እኛ ልንደበቅ ይገባል። ቅዱሳን ልንሰወር ይገባል። ከኢየሱስ ጋር እኩል ቆመን የኢየሱስን ብርሃንነት እንድንሸፍን አልተጠራንም። ላልዳነው ዓለም፣ በጨለማ ላሉት ለነርሱ ብርሃን ሆነን የተካፈልነውን የህይወት ስርዓት እንድንገልጥ እንጂ የተጠራነው። Church ላይ መጥተህ ማን ላይ ነው ብርሃን የምትሆነው? Church ላይማ፣ ቀን ላይማ የሚሰለጥነው እኮ ታላቁ ብርሃን ነው። ከኢየሱስ ጎን አትሰለፍ። ኢየሱስን አትጋርደው። እኔነታችን ሊሰወር፣ እኔነታችን ሊያንስ፣ እርሱነቱ ልቆ ሊታይ ይገባል። አገልጋዮች ጥንቃቄ አድርጉ። በየመድረኩ የምንቆም ጥንቃቄ እናድርግ። ኢየሱስን እየጋረድን ነው። መድመቅ፣ መውጣት፣ መስራት ካለብን፣ ብርሃንነታችንን ማሳየት ካለብን church ሳይሆን የት ነው? ዓለም ቦታ፣ በስራ ቦታ፣ በሰፈራችን፣ በጨለማ ላሉት ነው። ከዋክብት በጨለማ ላሉት ነው የሚታዩት እንጂ በቀን ላይ እኮ ከዋክብቶች አሉ። ግን ትልቁ ብርሃን ስላለ ከሱ ጋር እኩል መሰለፍ አይቻልም። እርሱ በበራበት ቦታ ሁሉ እኛ መጥፋት አለብን። እሱ በበራበት በሚወራበት ቦታ ሁሉ ስለ ራሳችን ማውራት የለብንም። እርሱ በሚሰበክበት ቦታ ሁሉ እኔ እኮ ብለህ ራስን ጣልቃ እንዳታስገባ ተጠንቀቅ፣ ተጠንቀቅ። ጊዜው የኛ አይደለም። መንፈስ ቅዱስ የመጣው ክርስቶስን ሊያከብር እንጂ አንተን ሊያከብር አይደለም። መንፈስ ቅዱስ የመጣው ክርስቶስን በቅዱሳን ሕይወት ሊያከብር እንጂ እኛ ደምቀን ጎልተን እንድንታይ አይደለም። እኛ ልናንስ፣ እርሱ ሊልቅ ይገባል። እኛ ልንደበዝዝ፣ እርሱ ሊደምቅ ይገባል። አባባ እባክህ ጸጋ ጨምርልን፣ እባክህ ጸጋ ጨምርልን አባ፣ ስለ ስም ስትል በየቤተ ክርስቲያኑ ስብከታችን ስለ ራሳችን ለአጋንንት ሁሉ mic እየሰጠን ስለኛ እንዲያወራ፣ ያንተን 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 ኃይል አልቻልኩትም፣ ያንተን ኃይል አልቻልኩትም፣ የክርስቶስን ኃይል አልቻልኩትም ሳይሆን ነብዩ ነብዩ ያንተን ኃይል አልቻልኩትም፣ አንተን መቋቋም አልቻልንም። ሌላ ቦታ ላይ ስንሄድ እንቋቋማል፣ አንተን ግን መቋቋም አልቻልንም። እኔን መቋቋም አልቻላችሁ፣ mic ያዙላቸው እስኪ። ተው፣ ሌላ አደጋ ላይ ነው ያለነው። ተው ተው ቅዱሳን፣ በየቸርቹ መድረክ እኛ አገልጋዮች መታየት የለብንም። ተው ተው፣ መሰወር ነው ያለብን። የኢየሱስን ቦታ ነው የያዝነው። ተው ቅዱሳን ልብ በሉ፣ የኢየሱስን ቦታ ነው የያዝነው። ኢየሱስን ጋርደነዋል። ኢየሱስን ደብቀነዋል። ኢ ተፈጥሯዊ የሆነ ነገር ነው። ኢ ተፈጥሯዊ ከዋክብቶች በቀን እንደማይወጡ እኛ ደግሞ ክርስቶስን ጋርደን ኢ ተፈጥሯዊ የሆነ ነገር ነው እየሆነ ያለው። ለዚያ ነው ክርስትናው ለምን ድብልቅልቅ ወጣ አትለኝም እንዴ? ክርስትና ውበቱ ክርስቶስ ነው። ክርስቶስ ከተደበቀ፣ ክርስቶስ ከተሰወረ እንዴት ክርስትና ውብ ሊሆን ይችላል? እኛ እንደበቅ፣ ክርስቶስ ጎልቶ ይውጣ። እኛ እንሰወር፣ ክርስቶስ ጎልቶ ይውጣ። አባባ ይኸው ተስማምተን እንጸልያለን። የምናገለግል ሁላችን ካህናቶች ነን። በኢየሱስ ክርስቶስ ስም በየቤተ ክርስቲያኑ የምንቆም ሁላችን ተደብቀን ተሰውረን ክርስቶስ ብቻ በሕይወታችን ደምቆ ልቆ እንዲታይ ተስማምተን ጸለይ። አባባ እንግዲህ እስኪ ዝም ብላችሁ በየሚዲያው ተመልከቱ። እስኪ በየሚዲያው ተመልከቱ። እስኪ መድረኮችን ሁሉ ማን ነው የያዛቸው?
በየመድረኩ ምንድን ነው የሚታየው? እኔነት ነው የሚታየው። እኔነት ነው የሚሰበከው። እኔ እንደዚህ አድርጌ፣ እኔ እንደዚህ አድርጌ፣ እንደዚህ አይነት አገር ሄጄ አገልግዬ፣ እንደዚህ አድርጌ አጋንንት አንጫጭቼ መጣው፣ እንደዚህ አድርጌ ፎቶዎቻችን እንኳን ይታያሉ። የዘመኑ አገልጋይ እኮ ፎቶውን በትልቅ ታላቅ ኮንፈረንስ ብሎ የእርሱን ፎቶ አድምቆ የሚያወጣ ነው። ወንድሞቼ፣ ሐዋርያው ጳውሎስ ፎቶውን ያስለጠፈ ይመስላችኋል? ታላቅ የመነቃቃት ታላቅ ኮንፈረንስ፣ ከዛስ እሱ ዋና ዋና የሚባለው ሰውዬ ይወጣል። ከዛ በኋላ ዘማሪዎችና ምኖች በፎቶአቸው ደቀቅ ብለው ከጎኑ ተሰልፈዋል። የት ነው ያያችሁት? ሐዋርያው ጳውሎስ ታላቁ የአሕዛብ ሐዋርያ ብሎ ራሱን አጉልቶ ፎቶ ተነስቶ ከጎን ደግሞ ጢሞቴዎስና ቲቶም አብረው አሉ፣ ዘማሪ ደግሞ በርናባስ ነው ብሏል አላለም? ዘማሪ ጢሞቴዎስ ነው ብሏል አላለም? ከየት አመጣችሁት? ከየት ነው ያመጣችሁት? ማስታወቂያው ብዙ ነው፣ ስራው ግን አልተሰራም። ማስታወቂያ ብዙ ነው፣ ስራ ግን የለም። አንካሶች ይዘላሉ ብለናል። እንኳን አንካሳ ሊዘል ነውና በሰላም በእግሩ የመጣ ሰውዬ እንኳን አነክሶ አዝኖ ልቡ ተሰብሮ እንዲመለስ እያደረግን ነው። ኢየሱስን ጋርደነዋል። በየመድረኩ እየሆነ ያለው ነገር በሙሉ ኢ መጽሐፍ ቅዱሳዊና ሰማይ እውቅና ያልሰጠው የጥንቷ ክርስትና የጥንቷ ቤተክርስቲያን የማታውቀው ልምምድ። By the way ልምምዶቻችን ሁሉ በእግዚአብሔር ቃል ቁጥጥር ውስጥ የማይገቡ ከሆነ ሰማይ የማያውቃቸው ልምምዶች ናቸው። ለእግዚአብሔር ቃል የማይገዛ የትኛውም ልምምድ፣ በእግዚአብሔር ቃል ቁጥጥር ውስጥ የማይገባ የትኛውም ልምምድ አትጠራጠሩ፣ ከአጋንንት ነው፣ ከመንፈስ ቅዱስ አይደለም። የትኛውም መጽሐፍ ቅዱሳዊ ቁጥጥር ውስጥ ያልገባ ልምምድ ሁሉ ሰማይ እውቅና አልሰጠውም። ትክክለኛ ልምምድ፣ ከመንፈስ ቅዱስ የሆነ ልምምድ ለቅዱስ ቃሉ አክብሮት ይሰጣል፣ በቅዱስ ቃሉ ይገዛል። ስለዚህ ቅዱሳን ሁላችን ቦታችንን አውቀን በክርስቶስ ብርሃን ነን። ያ ማለት በ church ላይ እንደምቃለን፣ በአማኞች እንደምቃለን አይደለም። በአማኞች ላይ ደምቆ የሚታየው ክርስቶስ ነው። ስለዚህ ሁላችሁ እርስ በርሳችሁ ወንድማማች ናችሁ ብሏል። በቃ ወንድማማች ነን። ፓስተር ከሆንክ ስራህ ይግለጥ፣ ነቢይ ከሆንክ ስራህ ይግለጥ። የተለያየ ጸጋ ስጦታ ያለባችሁ፣ የጸጋ ስጦታ ማለት by the way መጠሪያ title ማለት አይደለም። ልብ ብላችሁ አዳምጡ። የጸጋ ስጦታ የአገልግሎት ድርሻ፣ የስራ ነገራችንን የሚያሳይ እንጂ መጠሪያ title አይደለም። አይደለም ቅዱሳን። ፓስተር ከሆንክ በቃ መጠራቱን ተወውና የመጋቢነት ስራህን ስራ። ምክንያቱም አሁን ላይ ይህንን የመሰለ ክቡር ጸጋ በቃ የተዋረደው ማለት ይቻላል የቀለለው ፓስተር ነን እያሉ በየካፌው የሚቀመጡ፣ ፓስተር ነን እያሉ፣ ፓስተር ከሆንክ እኮ በሌላ ቋንቋ በአማርኛ እረኛ ማለት ነው። እረኛ ከሆንክ እኮ በግ የሌለው እረኛ አለ እንዴ? በጎችን ጥለህ በየካፌው ምን ትሰራለህ? ለበጎች የተለያዩ መጽሐፍቶችን እያነበብክ ምግብ አታዘጋጅም እንዴ? ካፌ ውስጥ ምን ትሰራለህ? በየካፌው ለምንድን ነው የምትዞረው? እረኛ እኮ ምግብ ያዘጋጃል። እግዚአብሔር እረኛዬ ነው። እሺ፣ ኢየሱስ ታማኙ እረኛችን፣ ከእርሱ ነው የምንማረው። ስለዚህ ዝም ብሎ እኛን ጥሎ ይዞራል ይላል እንደ ቁጥር 2 ላይ? አይልም። እግዚአብሔር እረኛዬ ነው፣ አንዳች አላጣም። ለምን? በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። የእግዚአብሔርን ቃል ያዘጋጅልኛል፣ ለመንፈስ ለነፍስ ለስጋ የሚሆነውን አቅርቦት ያመጣልኛል። ከእርሱ የምንማር ከሆነ ቅዱሳን pastors ወይም እረኞች ነን የምንባል ሰዎች የት አለ መጽሐፍ ገዝታችኋል? ቤታችሁ ብዙ መጽሐፍ አለ? ለበጎች የምታዘጋጁት ምንድን ነው? ምንድን ነው የምታዘጋጁት? አለበለዚያ ፓስተር ነኝ ወይም እረኛ ነኝ አትበሉ። እረኛ ከሆንክ በግ አለ ማለት ነው። በግ ካለ በየካፌው እንዴት ነው ጊዜ ተርፎ እንዴት ነው የምትዞረው?
ጊዜ ተርፎ ጫማህን አስጠርገ አስወልውለ ጠዋት የወጣ ሃሌሉያ እየተባባሉ የሆነ ግብዳ ሰዓት ከሆነ አውሮፓ ካለች አንዲት ሴት ተንብዬልሻለሁ ብሎ ያስመጣል። የሆነ እንደምንም አድርጎ bracelet ይገዛል። እንደምንም ተሽቆጥቁጦ ሴት መስሎ ይወጣል። አይደለም፣ ወንድ ሁኑ እንጂ ቅዱሳን። በየካፌው የትልቅዬ ሞባይል እያሳዩ መዞር አይደለም ክርስትና። ስልክ ቁጥር መጥራት አይደለም ክርስትና አይደለም። ለቅዱሳን ምግብ አዘጋጅ፣ ለቅዱሳን ጸልይ፣ የቅዱሳንን ሸክም ትሸከማለህ። አንዳንድ ጊዜ በእነርሱ ቦታ አንተ ነህ የምትጨነቀው። የአንተ መልስ ላይመለስ ይችላል። አንተ የጸለይክላቸው ሰዎች ግን ይመለስላቸዋል። አንተ የምትፈልገውን ኑሮ አትኖርም አገልጋይ ስትሆን፣ ኢየሱስ የሚፈልገውን ኑሮ ነው። ኢየሱስ ጌታ ከሆነ አንተ ባሪያ ነህ ማለት ነው። ባሪያ ራሱን አያሰማራም። ባሪያ ጌታው ነው የሚያሰማራው። አሁን ላይ እኮ ኢየሱስ ጌታ ነው የምንለው ለስብከት ማሳመሪያ ሆኖ፣ ኢየሱስ ጌታ ነው ማለት እኛ ባሪያዎች ነን። ባሪያ ደግሞ የጌታውን ፈቃድ ይፈጽማል እንጂ የራሱን ፈቃድ ምን አይልም፣ አይፈጽምም፣ አይፈጽምም። አባቶ እባክህ ጸጋ ጨምርልን። ቅዱሳን ልብ እንድትሉ ምፈልግ ሁልጊዜም ሳስተምር ማንንም የመንካት ዓላማ የለኝም። እባካችሁ ተረዱኝ። ትምህርቱ ነው እንደዛ እንደሆነ መንፈስ ቅዱስ ነው እኔንም እየነካኝ ነው። ተረዱልኝ፣ እሺ ተረዱልኝ። እቺ እኔን ለመንካት ብሎ ነው አትበሉ። እንደዚህ አይነት ዓላማ የለኝም። ስለ ኢየሱስ ስትሉ ይሄው በሰማይና በምድር በማገለግለው በኢየሱስ ፊት ምንም አይነት ክፋት፣ ምንም አይነት ክፋት በእናንተ ላይ የለኝም። ተረዱኝ፣ እሺ ቅዱሳን ተረዱኝ። ሳስተምር ነው፣ እኔ አይደለሁም የማስተምረው፣ ጌታ ነው፣ መንፈስ ቅዱስ ነው የሚያስተምረው። ሲገስጸን እኔንም ጭምር ነው የሚገስጸኝ። እች እኔን ለመንካት ነው፣ እች እንኳን አትበሉ። እሺ ቅዱሳን፣ ይሄው በየዋህነት የማገለግለው በታማኝነት የማገለግለው ኢየሱስ ያውቃል። ማንንም የመጉዳት ዓላማ የለኝም። አባባ እናመሰግንሃለን ስለመከርከን። ከዚህ የተነሳ ብርሃን ሆነን እንደ ብርሃን ልጆች የምንመላለስ ከሆነ የመጨረሻው ቁጥር ላይ ያለውን ሐሳብ አንብበን እንጨርስ። ኤፌሶን ምዕራፍ 5 ቁጥር 12 ጀምሮ ከ11 ጀምሮ ፍሬም ከሌለው ከጨለማ ስራ ጋር ምን አትበሉ፣ አሁን አትተባበሩ። የሚገርም እኮ እንደ ብርሃን ልጆች ተመላለሱ ይልና የኛን የህይወት ስርዓት እንዴት መግለጥ እንዳለብን፣ በዚህኛው በኩል ደግሞ በዛ ስትመላለሱ በዚህኛው በኩል ደግሞ መጠንቀቅ ያለባችሁ ነገር አንደኛ ፍሬ ከሌለው ከጨለማ ስራ ጋር አትተባበሩ። አንድ። ሁለተኛስ ይልቁንም ግለጡት። አመጽ እንደሆነ ኃጢአት እንደሆነ እውቅና አትስጡት። ይሄ ማለት አታባብሉት፣ ግለጡት። ቢሆን እኮ ምናምን compromise፣ አሁን እኮ እንዴት መሰለ ዘመኑ ዘምኗል ብሎ ነገር የለም፣ ብሎ ነገር የለም። Okay፣ በጣም ዓለም እኮ ሰልጥናለች። መሰልጠንና መሰይጠን ይለያያል። ሰልጥናለች የምንላት ዓለም እየሰየጠነች ነው ከሰይጣን ጋር ተባብራ። በነ ሎጥ ዘመን የነበረው የተመሳሳይ ጾታ አመጽ ነው አሁን ሰለጠነ ተብሎ የመጣው። ይሄ መሰልጠን አይደለም፣ መሰይጠን ነው። ስለዚህ እንደዚህ አይነት ነገር compromise የሚባል ነገር የለም። ኃጢአት ኃጢአት ነው፣ ጽድቅ ጽድቅ ነው። ነጭ ነጭ ነው፣ ጥቁር ጥቁር ነው። ግለጡት። እሺ ቀጥሎስ እነርሱ በስውር ስለሚያደርጉት መናገር እንኳ ነውር ነውና ሁሉ ግን በብርሃን ሲገለጥ ይታያል፣ የሚታየው ሁሉ ብርሃን ነውና። ስለዚህ አንተ የምትተኛ ንቃ። በዚህ ዓለም አስተሳሰብ የተያዘ አንተ የምትተኛ ለኃጢአት compromise የምትሰጥ እንደ ብርሃን ልጅ መመላለስ ሲገባ ጨለማውን በብርሃን መግለጥ ሲገባ በጨለማ አስተሳሰብ የተያዘ በተለይ የዘመኗ ቤተክርስቲያን በፖለቲካ በዘር በነገድ በቋንቋ በጨለማ አስተሳሰብ ተይዛለች። የዓለም የጨለማ አሰራር ቤተክርስቲያን ውስጥ ገብቷል። ቤተክርስቲያን ሰማያዊት ናት። በቤተክርስቲያን ላይ ዲሞክራሲ አይሰራም። ቤተክርስቲያን theocracy በሚባል በአምላክ አገዛዝ ነው የምትኖረው። ቤተክርስቲያን የምትመራው በ constitution ሳይሆን ቤተክርስቲያን የምትመራው በመጽሐፍ ቅዱስ ነው። ግን ዘመኑ Compromise የሚደረግበት፣ መሪዎች እንኳን የቤተ ክርስቲያን መሪዎች የዓለምን አስተሳሰብ እየተቀበሉ ያስገቡበት አሳዛኝ የውድቀት ዘመን ላይ ነው ያለ። ቤተ ክርስቲያን ውስጥ ቅዱሳን በዘር በነገድ በቋንቋ ተከፋፍለዋል። ሰላም የሚባባሉት የሚጋቡት በዘር በነገድ በቋንቋ ከሆነ ሰንበትበት ብሏል። የጨለማ አስተሳሰብ። እኛ በጨለማው ላይ በዓለም ላይ ብርሃንነታችን መግለጥ ሲገባን የዓለም ጨለማ ወደ ቤተ ክርስቲያን ውስጥ ገብቶ ብርሃንነቷን ካዳፈነው ሰንበትበት ብሏል። ይሄ ሁሉ ግርግር፣ ይሄ ሁሉ ድብልቅልቅ፣ አሁን የምታዩት ግርግር በሙሉ፣ አሁን የምታዩት አመጽ በሙሉ፣ ሰው አይኑን ጨፍኖ የሚያምጽበት፣ የጌታ መንፈስ እንዲህ ይለኛል እያለ በንጹህ መንፈስ የሚነግደው ይሄ ሁሉ ድብልቅልቅ ስለመጣ፣ ከዓለም ጋር ስለተስማማን፣ ከዓለም ጋር ስለተግባባን፣ ዓለምን compromise አድርገን ዓለምን እሽሩሩ እያልን ነው። ይቺ ዓለም ኢየሱስን የገደለች የኢየሱስን ደም ያፈሰሰች ዓለም እንደሆነች መርሳት የለብህም። ለኢየሱስ ያልተኛች ላንተ ልትተኛ አትችልም። መከራ አለብን። ክርስቶስን፣ ጽድቅን፣ ብርሃንን ብቻ ከተከተልን አትጠራጠሩ፣ መከራ አለብን። መከራ የሌለበት ወንጌል ሲጀመር ወንጌል አይደለም። የ West Africa ወንጌል ነው ኢትዮጵያን የተቆጣጠራት። ትበለጽጋለህ፣ እንዲህ ትሆናለህ፣ እንደዛ ትሆናለህ። ወንጌል ሲጀመር prosperity ም ድህነትም አይደለም። ወንጌል person ነው። ወንጌል ከሙታን የተነሳው የናዝሬቱ ኢየሱስ ነው። አባባ እባክህ ጸጋ ጨምርልን። ከዚህ የተነሳ አንተ የምትተኛ ንቃ ሲል እነርሱን ሙታን ነው የሚላቸው። ከሙታንማ ወጥተናል እኮ፣ ሙታን አይለንም። By the way የምትተኛ በዓለም አስተሳሰብ የተያዝክ ብርሃን ሆነ ሳለ እንደ ጨለማ ዓለም ልጆች የምትኖር አንተ እነርሱ ጋር ብትሄድ ሕያው ነህ፣ ልጅ ነህ። ነገር ግን ሙታን አይደለህም፣ ግን የምትተኛ ነህ። አንተ የምትተኛ ንቃ። አንተ ሙት አላለም። እሺ እኛ ክርስቲያኖች ሙት አይደለንም፣ በክርስቶስ ሕያዋን ነን። ነገር ግን ማንነታችንን ጠብቀን እንደ ብርሃን ልጆች መመላለስ ተስኖን ከዓለም ጋር ሄደን እሽሩሩ የምንል ከሆነ ተኝተሃል። ዓለም ተስማምታለች። የዓለም system ተስማምቷል። ስለዚህ ጌታ እንዲህ ይለናል፣ አንተ የምትተኛ ንቃ፣ ከሙታንም ተነስ። ከእነርሱ ጋር ምን ትሰራለህ? ከእነርሱ ጋር ለምንድን ነው የምታምፀው? እነርሱ እንደሚሆኑት ለምንድን ነው የምትሆነው? ዘማሪዎቻችን ንቁ፣ አገልጋዮች ንቁ። ከዓለማውያን ጋር ምን ትሰራላችሁ? ከሙታን ጋር ምንድን ነው የምትሰሩት? ተገናኝታችሁ ምንድን ነው የምትሰሩት? አንተ የምትተኛ ንቃ፣ ከሙታንም ተነስ ተለይ እንጂ ክርስቶስም ያበራልሃል። መንገድ ጠፍቶብህ ከሆነ ይጠቁምሃል። ግራ ተጋብተህ ከሆነ ይደርስልሃል። አይዞህ፣ በአንተ ላይ መጨከን አይችልም። አሁንም እጅህን ይዞ ለመምራት፣ አሁንም ከደከምክበት የህይወት ስርዓት ለማውጣት እርሱ አሁንም ዝግጁ ነው። ሲቀጥል ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 14 ለሁላችንም ይጠቅመናል። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 14 ካላመኑ ሰዎች ጋራ ምንም አይነት በጋብቻ አቅጣጫ፣ በትዳር አቅጣጫ፣ በተለይ አሁን ያላገባችሁ ቅዱሳን ልብ በሉ። ከቁጥር 14 ጀምሮ ምን ይላል? ከማያምኑ ጋር በማይመች አካሄድ አትጠመድ። ይሄኛው ጋብቻ ነው። ጽድቅ ከአመፅ ጋር ምን ተካፋይነት አለውና ብርሃን ከጨለማ ጋር ምን ህብረት አለው? በየት በኩል ተስማማችሁ? ብርሃንና ጨለማ አብረው ተጉዘው አይታችሁ ታውቃላችሁ? ባጭሩ ብርሃን ሲበራ ጨለማ የለም። ብርሃን ከብርሃን ጋር ነው አብሮ match የሚያደርገው። ጨለማ ከጨለማ ጋር ነው። እናንተ ቅዱሳን ከማያምኑ ሰዎች ጋር በጋብቻ እንዴት ትጠመዳላችሁ? ከማያምኑ ጋር በማይመች አካሄድ አትጠመዱ። ጽድቅ ከአመፅ ጋር ምን ተካፋይነት አለውና ብርሃንም ከጨለማ ጋር ምን ህብረት አለው? ቀጥልልኝ። ቁጥር 15 ክርስቶስስ ከቤልሆር ጋር ምን መስማማት አለ? ወይስ የሚያምን ከማያምን ጋር ምን ክፍል አለ? እንትን እኮ ነው በቃ ለጌታ ቅርብ ናት፣ ስለማታቅ ነው ሀብትሽ በጣም ቅርብ ናት ነው። አይ አንቺን ካገባው church እመጣለሁ ብሎኛል ነው። እንደዚህ ብለው የሄዱ ልጆች አሉ። እንኳን ሊያመጡ ነውና እንደዚህ የሚልሽ እስኪያገኝሽ ድረስ ነው።
እስኪያገኝሽ ድረስ ነው። ችግር የለም፣ ያው እኮ ነው፣ እምነት እኮ የግል ነው፣ ምንም ችግር የለም፣ አንቺም ሄደሽ ታመልኪያለሽ ነው። እያሰቃየሽ ይኖራል። ለምን መሰለሽ? ከዚህ ሰው ጀርባ ወይም ከዚህ ሴት ጀርባ ማን አለ መሰላችሁ? ቤልሆር አለ፣ ሰይጣን አለ፣ ሰይጣን አለ። ስለዚህ ያንቺ ጌታ ያንተ አባት ያንቺ አባት ጌታ ነው። ካንተ ጀርባ ኢየሱስ ነው ያለው። ከሷ ጀርባ ደግሞ አባቷ ማን ነው? ሰይጣን ነው። ስለዚህ ባጭሩ ወንድሜ ሰይጣንን አማችህ አድርገሃል። እህቴ ሰይጣንን አማችሽ አድርገሽዋል። አማች ደግሞ ልጁን የመጠየቅ መብቱ የተጠበቀ ነው። ስለዚህ እቤትሽ ድረስ እየመጣ ሰይጣን ያሰቃይሻል። እቤት ድረስ እየመጣ ሰይጣን ያሰቃይሃል። ከማያምኑ ሰዎች ጋራ ፈጽሞ life ኣችሁ ነው የሚወሰድባችሁ። የእውነት ነው የምላችሁ። Life ኣችሁ ነው የሚወሰድባችሁ። የዘላለም ህይወታችሁ እያልኳችሁ አይደል። ኑሯችሁ ምድር ላይ በሰላም አትኑሩ። እያሰቃይሻል። ያ ሰው ከጀርባው አጋንንት ነው ያለው። ያሰቃይሃል፣ ታሰቃይሃለች ያቺ ሴት። ምክንያቱም ከዛች ሴት ጀርባ አጋንንት ነው ያለው። በዚህ አቅጣጫ ፈጽሞ የሚያምን ከማያምን ጋር ምን ክፍል አለው? ጭራሽ ቁጥር 16 ላይ ሌላ አስደንጋጭ ነገር ይቀጥላል። ለእግዚአብሔር ቤተ መቅደስ ከጣዖት ጋር ምን መጋጠም አለው? አንተ የእግዚአብሔር ቤተ መቅደስ ነህ፣ እሷ የአጋንንት ማደሪያ ናት። እንዴት ብሎ ነው አብሮ የሚሄደው? የማይሆን ነገር ነው፣ ተፈጥሯዊ አይደለም። ለእግዚአብሔር ቤተ መቅደስም ከጣዖት ጋር ምን መጋጠም አለው? እኛ የሕያው እግዚአብሔር ቤተ መቅደስ ነንና። እንዲሁም እግዚአብሔር ተናገረ እንዲህ ሲል ብሎ ይቀጥላል። ጌታ የተመሰገነ ይሁን። ስለዚህ እንደ ብርሃን ልጆች መመላለስ እንዳለብን ጌታ አስተምሯል። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ብዙ ጸጋ ብዙ ምሕረት ለሁላችን ይሁን። አሜን።